الحمد لله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين. أما بعد، فأيها المؤمنون والمؤمنات، السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞች እህቶች፣ አፍሪካ ቲቪ ትምህርትን የምትከታተሉ፣ በአላህ ፍቃድ በሱ ችሮታ አሁንም ለመገናኘት ችለናል። ባለፈው ትምህርታችን እያየን የነበረው በረመዳን ቀን ማፍጠር የሚፈቀድላቸውን ሰዎች ዝርዝር እያየን ነው። አሁንም ያንን እንቀጥላለን። ሌላው ማፍጠር የሚፈቀድላቸው ወይንም ሰበብ للفطر የሚሆነው ነገር الكبير والعجوز፣ ትልቅ ሽማግሌ ትልቅ ባልቴት ከሆነች በዚህ ምክንያት ማፍጠር ይፈቀድላቸዋል፣ ሩኽሷ ተደርጎላቸዋል። يباح الفطر للشيخ الكبير والمرأة العجوز اللذين لا يطيقان الصوم፣ መጾም ማነው የማይችሉ ወይንም ቢጾሙ ጉዳት የሚያመጣባቸው የሆኑ ታላላቅ አዛውንቶች፣ ትላልቅ ማነው ሰዎች ጾታ ሳይለይ በረመዳን ቀን ማፍጠር፣ መብላት፣ መጠጣት ይፈቀድላቸዋል። ግን ምን ማድረግ አለባቸው የሚለውን በምንመለከት ጊዜና በእያንዳንዱ ቀን የማብላት ግዴታ ይኖርባቸዋል። በእያንዳንዱ ቀን አንዳንድ ድሃ እያበሉ እያስፈጠሩ ኸላስ የረመዳን አጅር ተካፋይ ይሆናሉ። ሌላው ሙባህ የሚሆንላቸው በረመዳን ቀን ማነው ማፍጠር እርጉዝ የሆነች ሴትና የምታጠባ የሆነች ሴት፣ እነዚህ ሁለት ምክንያቶች በረመዳን ቀን እንዲበሉ እንዲጠጡ ያደርጋል። يباح للحامل والمرضع الفطر في رمضان سواء خافتا على نفسيهما أو على ولديهما፣ በራሳቸውም ላይ ይሁን የፈሩት በልጆቻቸውም ላይ ይሁን እንደማንም ችግር እንደሚያመጣ ነው ያመጣብናል ብለው ከሰጉ ሩኽሷ ተደርጎላቸዋል፣ ማፍጠር ይችላሉ ነው። ما يلزم الحامل والمرضع إذا أفطرتا፣ ካፈጠሩስ በኋላ ምን ማድረግ አለባቸው የሚለውን ስንመለከት እነዚህ ሰዎች ወይንም ሴቶች በእርግዝናና በማጥባት ምክንያት ያሳለፉትን ረመዳን ቀዷ ማውጣት ነው ያለባቸው። ቀዷ ማውጣት ይገደዳሉ ማለት ነው። እንደ ሽማግሌዋ እንደ ባልቴቷና ወይንም እንደ ሽማግሌዋ አይነት ማብላት አለባቸው። የመጀመሪያ እርምጃ ማነው አይደለም። ሌላ ማነው ማብላት የሚባለው የመጨረሻ አማራጭ ለመጾም ማነው ሲያቅታቸውን ለማውጣት ሲያቅታቸው ብቻ ነው። እና ስለዚህ እርጉዝ የሆነ ሴት በረመዳን አፍጥራ በሌላ ጊዜ ሲመቻት ቀዷ ማውጣት፣ አጥቢ የሆነችም ሴት ልጇ ማነው ከፍ ካለ በኋላና ወይንም ጡት ከጣለ በኋላ ቀዷ የማውጣት ግዴታ ይኖርባቸዋል ነው። በራሳቸው ላይ የመፍራትና በልጆቻቸው ላይ የሚለውን ልዩነት አድርገው ማነው የሚያዋሉ። በልጆቻቸው ላይ ከሆነ ማነው ስጋታቸው ፊዳ መስጠት ይኖርባቸዋል አይኖርባቸውም የሚል የዑለሞች ልዩነት አለ። ያው መረጃ ማነው ስለሌለው ስለዚህ ማፍጠር ሩኽሷ ሆኖላቸዋል። ቀዷ ማውጣት ብቻ ነው ፍርሃታቸው ስጋታቸው በራሳቸውም ላይ ይሁን በልጆቻቸውም ላይ ይሁን የሚለውን ነው የምንመለከተው። ሌላው ረመዳንን መጾም ማን ማፍጠር ሐላቅ የሚያደርጉ ነገሮች ብዙ ነገሮች ማነው ይኖራሉ። አንድ ሰው በቤቱ ማነው እያለ ከባድ የሆነ ስራ ማነው ከመስራቱ የተነሳ ጉዳት የሚያመጣበት ከሆነ ወይንም ማነው በጣም ከተራበ በጣም ከተጠማ እነዚህ ሁሉ እንደ ምክንያት ይሆናሉ። ያው ቀዷውን ማውጣት ብቻ ነው የሚኖርባቸው። ሌላው ተዝብ ጋር ተያይዞ ያለው ትምህርታችን አንድ ሰው በግዴታ መልኩ ቢያስፈጥሩት ጾሙ ይበላሻል ወይስ አይበላሽም የሚለውን ስንመለከት إذا أكره الصائم على الفطر فأفطر فلا إثم عليه وصومه صحيح፣ እንደ ጾመኛ ነው የሚቆጠረው። በረመዳን ቀን በልተሃል ጠጥተሃል ተብሎ ማነው ተወቃሽም አይደለም በአላህ ዘንዳ ተገዶ ስለሆነ። እና የዚህም አይነት ማነው ችግር ካጋጠመ ግን ማስገደዱ ማነው ያው እውነተኛ የሆነ ማስገደድ ሲሆን ነው። ዝም ብሎ ማነው ማስፈራራት ምናምን ብቻ አይደለም። ሌላው የምንመለከተው በትምህርታችን ላይ ጾምን የሚያበላሹ ነገሮች የተወሰኑትን እንመለከታለን። ጾምን ከሚያበላሹ ነገሮች የመጀመሪያው እንደሚታወቀው ተናውሉ ጣዓም ወሸራብ አምደን፣ አንድ ሰው አውቆ መብላት መጠጣት ሁሉም ሰው የሚያውቀው ነው። ወከዛሊከ الጅማዕ፣ አንድ ሰው ከባልተቤቱ ጋር ማነው ግንኙነት ማድረግ ጾምን ያበላሻል ነው። አንድ ሰው ጾሙን ካበላሸ ምን ማድረግ አለበት? يلزم من أفطر متعمدا بتناول الطعام والشراب القضاء، وهذا عامة أهل العلم፣ ሁሉም ዑለሞች የተስማሙበት ያሉበት ነው። ስለዚህ መብላት መጠጣት አልነበረበትም። ደፍሮ ይህንን እዚህ ወንጀል ከባድ ወንጀል ውስጥ ማነው ከገባ ቀዷ የማውጣት ግዴታ ይኖርበታል ነው።
ሌላ ከበላ ከጠጣስ በኋላ እንደገና ኢምሳክ ማድረግ አለበት ወይስ እየበላ ይጨርስ የሚለውን በተመለከተ يلزم من أفطر بتناول الطعام والشراب متعمدا الإمساك بقية يومه። አንዴ በላ ጠጣ፣ የቀረውን ማነው ደግሞ ቀን ሰዓቶች ዝም ብሎ ማነው መጨረስ ይጠበቅበታል። ሁለተኛ ማነው ወደ ሐራም ውስጥ መግባት የለበትም በማለት ዑለሞች አስቀምጠዋል። ስለዚህ አንዴ በልቻለሁኝ አንዴ ስለጠጣሁኝ በዛው ትበላ ትጠጣ ማነው ለዋል ማለት የለበትም። አንዴ አጥፍቷል። ከዛ በኋላ ማነው ቁርሱን በልቶ ከሆነ እንደገና ደግሞ ምሳዬን እበላለሁኝ ደግሞ መክሰስ እበላለሁ ማለት የለበትም። ሌላው تناول الطعام والشراب ناسيا፣ ቅድም ማነው عمدا أو متعمدا ነበር ያልነው። አንድ ሰው ረስቶ ቢበላ ቢጠጣ ምን ማድረግ አለበት? ምንም ወንጀል የለበትም፣ ወንጀለኛ አይደለም። ቀዷ ብቻ ነው ማነው ጾሙም ትክክለኛ ነው፣ ቀዷም የለበትም። من أكل وشرب ناسيا فلا شيء عليه ويتم صومه هو مذهب الجمهور። የሁሉም አቋም ነው ይሄ ማለት ነው። أئمة الأربعة ረስቶ የበላ የጠጣ ሰው ቀዷ የለበትም፣ ጾሙ ትክክለኛ ነው ስላልተበላሸ። ተበላሽቶብሃል ቢባል ነበር ማነው ይሄን አድርግ ይሄን ፈጽም የሚባለው። ሌላው ما يدخل الجوف من غير قصد፣ ሰው ታያስበው ወደ አፉ ማነው ወደ ሆዱ አንድ ነገር ማነው ቢገባ ጾሙ ይበላሻል አይበላሽም የሚለውን በተመለከተ ما يدخل جوف الصائم بلا اختيار منه كغبار الطريق لا يفطره፣ አያስፈጥረውም። ታያስበው ማነው እንደ ትንኝ ማነው በእናለት ማነው ሊገባበት ይችላል ወደ ጉሮሮ፣ ሌሎችም ነገሮች ትቢያ እንደ አቧራ የሆነ ነገር ቢገባበት ሰውየው ጾም ፈጠረ አይባልም። እንደዚሁ ምራቅን ማነው መዋጥ ጾምን ማነው አያበላሽም። ይህንን ማነው ማወቅ ይኖርብናል። ሌላው حكم ابتلاع الصائم ريقه ፈቀዴታ ሐላል ነው። حكم شرب الدخان في أثناء رمضان፣ በረመዳን ቀን ጭስ ማጨስ ሲጃራ ማነው መጠጣት እንዴት ይታያል የሚለውን በተመለከተ ስራውም ድሮውንም ሐራም ነው። አሁንም ይሄን ነገር ተተገበረው ሽሻ ማነው የሚያንደቀድቅ ማነው ከሆነ ወይንም ሲጃራ መጠጣት በረመዳን ቀን ጾምን ያበላሻል የሚለው የሁሉም አይማዎች አቋም ነው። እና አንድ ሰው በረመዳን ቀን እንግዲህ ሸይጣን ጎትጉቶት ይህን እንደ ልምድ አድርጎ ዱንያም የሚያበላሽ ዲንም የሚያበላሽ የሆነውን ነገር ልምድ ካለው በረመዳን ቀን እንኳን መቆጠብ ይኖርበታል። ማነው ረመዳኑ እንዳያበላሽ ሲጃራ ማነው በማጨስ ወይንም ሺሻን ማነው በመጠጣት ጾሙን ማበላሸት የለበትም፣ ሊጠነቀቅ ይገባል ነው። ሌላው አንድ ሰው ረመዳን መግባቱን ማነው ፀሐይ መግባቱን ተጠራጥሮ ቢያፈጥርና ከዛ በኋላ ፀሐይ አለመጥለቋ ቢታይ ይህ ሰው ቀሪውን ቀን ማነው መጾም ይኖርበታል። ያው ከዛ በኋላ ምንም አይኖርበትም። ሌላው من أكل شاكا في غروب الشمس ፀሐይ ገብቷል አልገባም ብሎ ማነው የተጠራጠረ ቢበላና ቢጠጣ ይሄ ክልክል ነው። እርግጠኛ ሲሆን ነው አንድ ሰው ማፍጠር ያለበት እንጂ ፀሐይ ገብቶ ይሆን አልገባ ይሆን ብሎ إذا لم يصير غلبة الظن ወደ ገለባ ወደ የቂን የተቃረበ የሆነ ጥርጣሬ እስካልሆነ ድረስ ዝም ብሎ ማነው አይ አሁን ሳይገባ አይቀርም ብሎ ማነው ማፍጠር ወይንም መብላት የለበትም ነው። ሌላው من تسحر بعد طلوع الفجر፣ ፈጅር ከወጣ በኋላ ያሰረ ሰው ተሳስቶ ከሆነ ፈጅር ከወጣ በኋላ እንግዲህ መቆጠብ ነበረበት አንድ ሰው ከመብላት ከመጠጣት። ግን እሱ ሌሊት ማነው መስሎት በላ ጠጣ። በኋላ ሲያው ማነው ያው ፈጅር ወጥቷል። من تسحر معتقدا أنه ليل فتبين له أن الفجر قد دخل وقته فقد اختلف أهل العلم هل عليه قضاء أم لا። القول الأول صومه صحيح ትክክለኛ ነው። በረመዳን ቀን ረስቶ ቢበላ እንኳ ቢጠጣ ምንም የለበትም እንዳልነው ሁሉ አሁንም ሌሊት መስሎት ማነው በላ ጠጣ። ስለዚህ የመጾም ግዴታ የለበትም፣ አንድ አቋም ነው። ሌላው ቀዷ አለበት የሚል አባባል አለ። ግን መረጃ የሚደግፈውና ወይንም የሚመስለው የለበትም የሚለውን ነው። ሌላ ጾምን ከሚያበላሹ ነገሮች አንድ ሰው በረመዳን ቀን እንግዲህ ከባለቤቱ ጋር መገናኘት ጾምን ያበላሻል፣ የታወቀ ነገር ነው። ከባለቤቱ ጋር ማነው ግንኙነት ከማድረግ ውጭ ሆነ ዘሩን ማነው የሚያፈስ በእጁ በመነካካት የሚሆን በተለያዩ ማነው መንገዶች አንድ ሰው ፍቶት ወይንም ማነው መንይ ከወጣው ጾሙ ይበላሻል። ተዝህም መቆጠብ ይኖርበታል። ማንኛውም ሰው ከሴት ጋር ግንኙነት ማድረግ ብቻም ሳይሆን ሌሎችን መንገዶችን ማነው ተጠቅሞ መንዩ የሰው ዘር ማነው የሚወጣው ከሆነ ጾሙን ያበላሻል። ስለዚህ በረመዳን ቀን አንድ ሰው ባልተቤቱን መሳም ማጫወት የሚባለው ነገር ክልክል ነው።
ይሄ ችግር ማነው እንዳይመጣ ማለት ነው። ያን ነገር ማነው ፈጽሞት ግን መንይ ካልወጣው ጾሙ ማነው አይበላሽበትም። حكم من أنزل بتفكير مجرد عن العمل፣ አንድ ሰው በማሰብ ብቻ እንደው ሲያስተነትን ሲያስብ ምንም ግንኙነት ማነው ሳያደርግ ወይንም ማነው ባልተቤቱ ማነው አልሳመም አልጨበጣትም ነበር፣ ግን በትዝታ ብቻ መንይ ማነው ቢፈስ ይሄ ሰው ጾሙ ይበላሻል የሚለውን ትንመለከት فلا يفطر به፣ ይሄ ያስፈጥረው سواء كان تفكيرا مستداما أو لا وقد ذهب إلى ذلك الجمهور። ይሄ እንግዲህ ገለባ ከውስጥ ማነው የሚመነጭ የሆነ ነገር ነው። ለምን አስተነተንክ ለምን አሰብክ አይባልም። የሚከለከለው ሰውየው ማነው ግንኙነት ማድረግንና ወደዛ የሚያዳርሱ ነገሮችን ተቆጠብ ነው እንጂ በሀሳብ የሚመጣበትን ማነው ለመከላከል ቢችል ጥሩ ነው። ካልቻለ ግን ጾሙን አያበላሽም። حكم من نام فاحتلم في نهار رمضان፣ አንድ ሰው ጾመኛ ነበር። በረመዳን ቀን በጾም ላይ እያለ ተኝቶ በህልሙ ከባለቤቱ ጋር ማነው ተገናኝቶ ፈሳሽ ነገር ቢያይ ጾሙ እንዴት ነው የሚለውን ትንመለከት ይሄ ሰው ጾሙ ትክክለኛ ነው፣ ምንም ችግር የለበትም ማለት ነው። በረመዳን ቀን በዛሂር የቅظተን ነቅቶ ሲገናኝ ነው ጾሙ ተበላሽ የሚባለው። ከዛ ውጭ ያለው ግን በህልሙ ማነው አይቶ ፈሳሽ ነገር እንትን ቢል ያው ጁኑብ ነው፣ ወደ ሶላት በሚያስብበት ሰዓት የመታጠብ ግዴታ ነው እንጂ ያለበት ጾሙ አይበላሽም ነው። ሌላው حكم خروج المذي من الصائم፣ ጾመኛ የሆነ ሰው ከመንይ ውጭ ያሉ ሌላ ፈሳሽ ነገሮች መዚይ የሚባል ወድይ የሚባል ሌሎችም ነገሮች ማለት ነው ፈሳሽ ነገር ቢወጣው ወይም ሴትየዋን ማነው ቢወጣት ይህ ጾምን ያበላሻል አያበላሽም የሚለውን በተመለከተ خروج المذي من الصائم لا ينقض صومه፣ ጾሙን ማነው አያበላሽም። ውዱን ያበላሻል እንጂ ጾምን አያበላሽም። እና ስለዚህ ይህም ሊታወቅ ተገቢ ነገር ነው። ሌላ ጾሙን ከሚያበላሹ ነገሮች الاستقاء أو القيء أو التقيؤ፣ አውቆ ማስታወክ ጾምንም ያበላሻል። ግን إذا كان بالغلبة አሸንፎት ከሆነ ከህመም የተነሳ ወይም ሰዎች በመኪና ሃይማኖት ይሄዱ በብዛት ይሄን ችግር ማነው ያጋጥማቸዋል። ያ ጾምን አያበላሽም። አውቆ ግን ጉሮሮውን ማነው እየኮረኮረና እየነካካ ታስታወከው ጾሙ ይበላሻል። እንደዚህ ያሉትም ነገሮች ሁሉ ልንቆጠብ ተገቢ ነገር ነው። ሌላ ጾምን የሚያበላሹ ነገሮች خروج دم الحيض والنفاس፣ አንድ ሴት በጾም ላይ ሆና እያለች የወር አበባዋ ከመጣባት ወይንም ከወለደች ጾሙ خلاص انتهى ተበላሸ ነው የምንለው። ከዛ በኋላ ቀዷ ማድረግ ቀዷ ማውጣት ነው እንጂ የሚጠበቅባት አንዴ ጀምሬያለሁ መጨረስ አለብኝ ማነው አላፈጥርም፣ አልበላም፣ አልጠጣም ማለት የለባትም የሚል መልእክት ነው። እንግዲህ የተከበራችሁ የተወደዳችሁ ወንድሞች እህቶች፣ ስለ ጾም በተመለከተ ብዙ ትምህርቶች ብዙ የሚባሉ ነገሮች አሉ። ግን የዛሬውን ትምህርታችንን እዚሁ ላይ እንጨርሳለን። በተመሳሳይ ትምህርት አላህ ያገናኘን እያልኩኝ እሰናበታችኋለሁኝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።